ዶክተር እንዳለጌታ ከበደ። በስነ ጽሁፍ አፍቃሪዎቹ ዘንድ እጅግ ይታወቃል። እስካሁን ድረስም 14 መጽሐፍትን ለንባብ አብቅቷል። ከስራዎቹ መካከል ከጥቁር ሰማይ ስር፣ ደርሰው መልስ፣ ኬርሻዶ፣ ማዕቀብ፣ በዓሉ ግርማ ሕይወቱና ስራዎቹ፣ እስረኞቹ ከተወደዱለት ውስጥ ናቸው። ስራዎቹ የተመራማሪዎችንና የሀያሲያንን ቀልብ ገዝተውለታል። ከ BA ዲግሪ እስከ PhD ድረስ ያሉ አንዳንድ የስነ ጽሁፍ ተመራቂያንም ትኩረት አድርገው አጥንተዋቸዋል፣ እያጠኑባቸውም ነው። እንዳለጌታ ከበደ በዩኒቲና በአዲስ አበባ ዩኒቨርሲቲ ጋዜጠኝነትን፣ የቲያትር ጥበባትን፣ ስነ ጽሁፍንና ፎክሎርን አጥንቷል። እንዳለጌታ ተጽዕኖ ማሳደር የቻለ ብዕረኛም ጭምር ነው። አንዱን ብቻ ልጥቀስ። የቃቄ ውርድወትን ታሪክ እምቢታ በሚል ርዕስ ልቦለዱን ካሳተመ በኋላ በዚቹ ባለ ታሪክ ስም ተውኔትና ባህላዊ ዘፈን እንዲደረስ ምክንያት ሆኗል። እናት ባንክ በዚች ታሪከኛ የመብት ተሟጋች ስም በጎጃም በረንዳ ቅርንጫፉን ሲከፍትም የክብር እንግዳና የመነሻ ሀሳቡ ባለቤት ነበረ። የካሳ ፈረሶች የተሰኘው በአጼ ቴዎድሮስ ተውኔቶች ዙሪያ ያጠነጠነው ድርሰቱ የኢትዮጵያ ቲያትር 100ኛ ዓመቱን ሲያከብር በሸራተን አዲስ ሆቴል ታይቶለት የምናቡን ልክ አጃኢብ በሆነ መልክ ገልጦለታል። እንዳለጌታ በቅርቡ ኢትዮጵያን ወክሎ አሜሪካን ሀገር በአዮዋ ዩኒቨርሲቲ በዓለም ከታወቁ ደራሲያን ጋር ሆኖ ስነ ጽሁፋዊ ልምዱን እንዲያዳብርና እንዲያካፍል ከተመረጡ ጥቂት የዓለማችን ደራሲያን መካከልም አንዱ ነበረ። ጥቂት ግጥሞቹና አጫጭር ትረካዎቹ በእንግሊዘኛና በስፓኒሽ ቋንቋ ተተርጉመውለታል። 4 ዓመታትን ፈጅቶ በዓሉ ግርማ ሕይወቱና ስራዎቹ የተሰኘ መጽሐፉን ሲያስነብበን በዚህ መጽሐፍ ከመታተሙ በፊትም ከታተመ በኋላም የተፈተንኩበት ነው፣ ሳይጨርሰኝ የጨረስኩት መጽሐፍ ነው በማለት ይገልጸዋል። ሀያሲያንና በዓሉን በቅርብ የሚያውቁት ደግሞ እንዳለጌታ ለበዓሉ ግርማ ያቆመው ሐውልት በማለት አሞካሽተውታል። የበዓሉን ታሪክ ሲጽፍ ሲባሉ የቆዩትን አሉባልታዎች እንደሆኑ አድርጎ ከመከተብ ይልቅ ከፍተኛ ምርምር አድርጎ ያልተገለጠ እውነት አምጥቷልና ሙገሳው ሲያንስበት ነው። በዚህም መጽሐፉ መነሻነት ውድነህ ክፍሌ ቤርሙዳ በዓሉ ግርማ የተሰኘ ተውኔት ደርሶ ለመድረክ ማብቃቱ ይታወቃል። ዶክተር እንዳለጌታ ከብዕር ሰውነቱ በተጨማሪ እንደ ንባብ አክቲቪስት የሚቆጠር፣ ከአፍላ ወጣትነት ዘመኑ አንስቶ እስካሁን ድረስ ኢትዮጵያ ውስጥ ንባብና አንባቢ እንዲገናኝ እረፍቱንም እንቅልፉንም እየሰዋ ያለ ኢትዮጵያዊ ነው። ዛጎል የመጽሐፍት ባንክ በተሰኘ የበጎ አድራጎት ድርጅቱ ከአንባቢያን የተለገሱትን መጽሐፍት መልሶ ያለአንዳች ክፍያ ለየትምህርት ቤቶች፣ ማረሚያ ቤቶችና የሕዝብ ቤተ መጻሕፍት ያዳረሰ የተግባር ሰው ነው። እስካሁን ድረስ ይህ ኢትዮጵያዊ የንባብ አክቲቪስት ከ39 ሺህ በላይ መጽሐፍት ለገጠር ከተማው ነዋሪ ማሰራጨቱን ስንቶቻችን እናውቅ ይሆን? በነገራችን ላይ ይህ የመጽሐፍ ባንክ በኢትዮጵያ የመጀመሪያው ሲሆን መጽሐፍት ከማሰራጨት በተጨማሪ ደራሲያን ከአንባቢያን ጋር የሚገናኙበት፣ የሚወዳጁበትና ሀሳብ የሚለዋወጡበት ተከታታይነት ያላቸውን በርካታ አሳታፊ መድረኮችንም ዘርግቷል። ነገረ መጽሐፍት በተሰኘ የቴሌቪዥን ፕሮግራሙም አንጋፋና ወጣት የብዕር ሰዎችን ጋብዞ የኢትዮጵያን ባህል፣ ታሪክና ስነ ጽሁፍ ተዘንግቶ እንዳይቀር መወያያ እንዲሆን አስችሏል። እንዳለጌታ የተለያዩ ማዕከላትን በመመስረትም የተከበረ ስም አትርፏል። ለምሳሌ በዩኒቲ ዩኒቨርሲቲና በኢትዮጵያ ሳይንስ አካዳሚ የሚገኘው የብላቴን ጌታ ህሩይ ወልደ ስላሴ ስነ ጥበባት ማዕከል መስራችና የመጀመሪያው ዳይሬክተርም ጭምር ነው። በመሆኑም በዚህ አርአያነት ያለው ተግባሩ የስምንተኛው የአርአያ ሰው ሽልማት በልዩ ዘርፍ ተሸላሚ መሆኑን ስናበስር ታላቅ ክብር ይሰማናል።
ደራሲ እንዳለጌታ ከበደ በክብር ወደ መድረክ ሸኙልኝ ባካችሁ። ደራሲ እንዳለጌታ ከበደ። ከሰዓሊ እሸቱ ጥሩነህ እጅ ሽልማቱን እየተቀበለ ነው።
ሰዓሊ እሸቱ ጥሩነህን በክብር ወደ ቦታቸው ትሸኙልናላችሁ። ደራሲ እንዳለጌታ 2 ደቂቃ፣ ለአንተ 1 ከግማሽ ደቂቃ።
እሺ፣ በጣም አመሰግናለሁ። ይሄ ሽልማት በህይወታችን ለመጀመሪያ ጊዜ መጽሐፍ እንድናነብ ምክንያት ለሆኑን ለወዳጆቻችን፣ ለመምህሮቻችን፣ ለቤተሰቦቻችን፣ ለጎረቤቶቻችን ቢሆን ደስ ይለኛል። ምክንያቱም እነሱ መንገድ ከፍተው፣ እነሱ ጠቁመው፣ እነሱ አሳይተውን ነውና ለዚህ ልክፍት የበቃ ነው እና በየልባችሁ እነዛን ሰዎች እንድታስቧቸው እንድታመሰግኗቸው ከሆነ እውነትም አድዋ ዛሬ ሸልሞኛል ማለት ነው። ሁለተኛው የምናደርገውን ነገር የሚያውቁ ሰዎች በዙሪያችን ከሌሉ ርቀን አንጓዝም። እንደ መታደል ሆኖ እኔ የወጣሁበትም የገባሁበትም ቤት ቤተሰብ በጣም ምለው የሚገባው ምን ጎደለብህ የሚለኝ ነው። ከልጅነቴ ጀምሮ አባቴ፣ እናቴ፣ እህት ወንድሞቼ ያግዙኛል። የዛሬ 26 ዓመት የተመሰረተው ወልቂጤ ከተማ ውስጥ ተስፋ መጽሐፍ ቤት እንኳን እኔ አዲስ አበባ ስመጣ እህት ወንድሞቼ ቀጥለውታል። ማደርገውን አወቁ ማለት ነው። አንዳንድ ጊዜ አንድ ስራ እንሰራና አይ ሲያገባ ይተወዋል ይባላል አይደለ? እኔ ደግሞ እሌኒ መስፍንን ካገባው በኋላ ይበልጥ እንድበረታ አረገችኝና ይሄ ቀላል ነገር አይደለም። ምክንያቱም የእሷን ጊዜ ሰርቃለሁ፣ የእሷን ሀሳብ ሰርቃለሁ፣ ቤቱ ራሱ ሊጎዳ ይችላል ማለት ነው። ዋናው የምትወደውን ነገር ማድረግ መቻልህ ነው። እንደውም ታድለህ በዚህ ልክ ስነ ጽሁፍን በዚህ ልክ መጽሐፍትን ማፍቀር መቻልህ ስትለኝ እውነትም ታድያለሁ። ስለዚህ ሰው ሲኖር ትልቅ ነገር ነው። 30 ሰከንድ ይቀረኝ። እንዳየነው ከሆነ ቀደም ሲል ሰምታችኋል። 39 ሺህ መጽሐፍት ከሰው ተቀብለን እኛ ለሰው መልሰን ስንሰጥ ምን እያደረግን እንደሆነ ይገባናል። ለምን ባለሀብቶች ትምህርት ቤት ይሰራሉ፣ ስመጥር ሰዎች ትምህርት ቤት እንዲሰራ ያበረታታሉ፣ የልማት ድርጅቶች ትምህርት ቤት ይሰራሉ። የሚገርመው ግን library ውን ግን ይተውታል። 20 ሚሊዮን ያወጣ ትምህርት ቤት ተሰርቶ አንድ ክልል የ48 ሺህ መጽሐፍት የሚገዛለት አጥቶ እንዴት ነው ታግዙናላችሁ ብሎናል። ይሄ ማለት እኮ ልክ ስጋ ሰጥቶ ቢላዋ እንደ መንሳት የሚባለው ነገር እኮ ነው። እንዴት ነው ትምህርት ቤት ያለ ቾክ፣ ትምህርት ቤት ያለ መጽሐፍ አይከፈትም አይደል? ያለ መጽሐፍ ቤት ተመረቀ ተብሎ በቴሌቪዥን የምናያቸው ትምህርት ቤቶች እውነት መጽሐፍ ቤት አላቸው? ይህን ማሰብ ያስፈልጋል። እና የመጨረሻው መጨረሻ ሰው በህይወት ሲኖር የወደደውን ነው ለሌላው መስጠት ያለበት። በየቤታችሁ አንብባችሁ የወደዳችኋቸው ነው ያልኩት። የጠላችኋቸው ልታርቋቸው የምትፈልጓቸውን አይደለም። የምትወዷቸውን መጽሐፍት ቢያንስ ቢያንስ አቅራቢያችሁ ለሚገኝ አንድ ቤተ መጻሕፍት ከሰጣችሁ ትልቅ ነገር ነው። ጥርጥር የለውም ታደርጉታላችሁ። አድዋ የታሪክ የባህል የቅርስ ሽልማት ድርጅት ለዚህ ቀን ሲሸልመኝ እኔም ብቻ ሳይሆን ቀደም ሲል የተመረጡ ሰዎች እንኳን ታዳሚ መሆን በራሱ በሚያኮራበት መድረክ ላይ እንድገኝ ስለጋበዘኝ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እንኳን ደስ አለህ እንዳለ።